ሰላም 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 ነው። እንዴት ዋላችሁ? እንዴት አደራችሁ? እንዴት ሳመሻችሁ? ባላችሁበት የሰዓት አቆጣጠር ፊሽ መስፍኔ በሽተኛው ያልታመመ አለ ብለህ ነው? ኢትዮጵያ ሕዝብ ያልታመመ የለም። በሽተኛ ሰው ነው ግን በሽተኛን የሚሳደበው እንጂ ጤነኛ ሰው በሽተኛ ሰውን ስለማይል በሽተኛ ሰው ነው በሽተኛ ለሰው የሚለው። ጤነኛ ሰው ለበሽተኛ ስለሚያዝን ከበሽታ በላይ በሽተኛ የሆነ የአእምሮ ችግር ያለበት ሰው ነው ሰውን በሽተኛ ብሎ በበሽታው የሚሳደበው ማለት ነው። እንደናንተ አይነቶቹም ሰው ተብላችሁ ተቆጥራችሁ በኢትዮጵያ ውስጥ ኢትዮጵያዊ ነን ስትሉ ያሳፍራል። እኔ በሽተኛ ብሆን በእኔ በሽታ መሳደብ ማለት ከኔ በላይ የታመመ ህመምተኛ ሰው ነው፣ የአእምሮ ዘገምተኛ ያለበት ሰው ማለት ነው። እና እናንተን ነው እንግዲህ ኢትዮጵያዊ ናቸው ብለን ተቆጥረን 100 ሚሊዮን ህዝብ ኢትዮጵያ ውስጥ አለ ተብሎ የሚቆጠረውና አስቸጋሪ ነው። ለማንኛውም እንደምትመለከቱት ሀገራችን ውስጥ ሰው ሰራሽ በሆነ ችግር፣ እግዚአብሔር ባመጣው ተፈጥሮ ባመጣው ችግር ቢሆን እንኳን ዓለም ያዝንልናል። ሰው ባመጣው ችግር፣ ስግብግብ ሰዎች በሚያመጡት ችግር። ስዩምዬ ሰላም ነው። እርስ በራሳችን ወይ የስልጣን ጥማት ወይ ስግብግብነት ወይ የፖለቲካ ነጋዴዎች ባመጡት መከራ አይተን የማናቀው የሰው አጽም ቆሞ 77 በዓለም ደረጃ ራብ ኢትዮጵያ ውስጥ ገብቷል ተብሎ ኢትዮጵያኖች በራብ የምንጠራበትን ችግር የሚመስል ኢትዮጵያ ውስጥ እያየን ነው። ያኔ እንኳን ተፈጥሮ ነች፣ ተፈጥሮ ነው ያንን ችግር የሰጠን። አሁን ግን ሰው ሰራሽ ችግር ወንድም ወንድሙን እያሳደደ፣ ወንድም ወንድሙን እግዚአብሔር በፈጠራት ምድር ላይ እቺ መንደር የኔ ናት፣ እኔ ብቻ ነው የምኖርባት እያለ በገጀራ ወንድሙን አብሮ ዓለም እንዲስቅብን በረሃብ አለንጋ አሁንም የሰዎችን ችግር ለማሳየት ስንል የራሳችንን ገበና አውጥተን ለዓለም እያሳየን እንዲህ አይነት ዜጎች እንደሆንን ራሳችንን የውርደት ውርደት እየሰራን ነው። የውርደት ውርደት። የሚያሳዝነው የዚህ መከራ የዚህ ምክንያት ምንድን ነው ብለን ስናይ ጥንባም ዘረኝነት ነው። የሚያሳዝነው ኦሮሚያ ውስጥ ተፈናቅሎ የተራበ የተቸገረ ሰው ሲታይ ከኔ ብቻ አልተፈናቀለም፣ አማራ ክልልም ይኸው የተፈናቀለ አለ ብሎ ዘረኛው ያኛውን ያሳያል። ይሄው የኔም ኦሮሞ ተፈናቅሏል ብሎ የተቸገረውን ችግረኛ ያሳያል። በቀልም በበቀል የመዳኘት፣ ችግርን በችግር የመፍታት፣ ሚዲያ ላይ የሚቀርቡ አክቲቪስትና ፖለቲከኞች የመፍትሄ ሀሳብ ለማምጣት ሳይሆን ቱፎዞ ለመሰብሰብ፣ እከሌ ጀግና ነው እንዲህ ብሎ ነገረው ለአማራ፣ እንዲህ ብሎ ነገረው ለኦሮሞ፣ እንዲህ ብሎ ነገረው ለትግሬ ለመባል ነው ፖለቲከኞቻችን፣ ምሁራኖቻችን፣ አክቲቪስቶቻችን interview የሚደረጉት። ሚዲያ የሚደረገው መፍትሄ ለማምጣት እንጂ እሳት ለማቀጣጠል፣ ልዩነት ለመፍጠር፣ ለመገዳደል አይደለም። ዛሬ ትናንትና በሌላ መሪዎች በሌላ የትግራይ ልጆች ኢትዮጵያ ውስጥ ሰቆቃ መከራ ኢትዮጵያ ውስጥ አስለቀሱም ብለን እንዳልጨውን ደግሞ ወራት ባልሞላ የሙሽርነትና የሰርግ ጊዜ እንኳን ባላለቀ ጊዜ ጽዋውን የኦሮሞ ልጆች የኦሮሞ መሪዎች በሚል ስያሜ ዛሬ ሌላ ተአምር እያየን ነው። ትናንት ተበደልኩ፣ ትናንት ተቸገርኩ፣ ትናንት ተራብኩ ያለ ማህበረሰብ ሌላውን ማስራብና ማባረር መጀመር ምን የሚሉት ነገር ነው? አሁን ያሉ መሪዎች ማን ነው ደጋፊያቸው፣ ማን ነው ተቃዋሚያቸው የሚለውን ራሱ ግራ ገብቶኛል። እኔ ለውጡን አምጥተናል ብለን የምንቃወማቸው ስንደግፍ የነበረ ሰዎች ሸውደውናል፣ አታለውናል፣ አጃጅለውናል። ኦነግ ከስር ቲሸርት ለብሶ እንደ መስፍን ፈይሳ ኦነግ ለብሶ ያኔ እንደተነሳው ለማና አብይም ኦነግን ከስር ለብሰው ከላይ ኢትዮጵያዊነትን ተለባብሰው ኢትዮጵያ ሱሴ ናት ብለው አታለሉን እያልን ኦነግ ወይም ስርዓቱ ተሸንፎ ተባረሩ የምንላቸው ደግሞ አገር አፍራሾችና እምዬ ምኒልክ የኢትዮጵያን ስርዓት ናፋቂዎችን እያነገሱብን ነው ብሎ ይከሷቸዋል። እነዚህ ሰዎች የትኛው ላይ ነው ትክክለኛ የሚከሰሱበት? ግራ የገባኝ እሱ ነው። የሚከሰሱበት የኦሮሞን ካምፕ ስሰማ ኦሮሞነት ትተዋል፣ ኦሮሞነት ረስተዋል፣ ብሔር ብሔረሰቦችን ንቀዋል። አንዲቲቷ ኢትዮጵያ የድሮ ስርዓት ናፋቂ፣ የድሮ እምዬ ምኒልክ፣ የድሮ ጡት ቆራጭ ስርዓት አምጥቶ ሊያለቅሱብን ነው ለማና አብይ ብሎ ኡኡ ሲሉ አያለው። የወያኔው ካምፕ ይኸው እኛ ስልጣን ስለለቀቅን ኦሮሞ ስልጣን መምራት ስለማይችል አገር ያፈርሳሉ ስንል አገር እያፈረሱ ነው ይላሉ። ትናንትና ሙሴ ናቸው እግዚአብሔር የላኩልን ኢትዮጵያኖች ናቸው፣ እግዚአብሔር ለቅሶና ጩኸታችን ሰምቶ ነው እነዚህ ሰዎች የላኩልን ብለን ስንደግፍ የነበረ የኦነግ ቲሸርትና የኦነግ ልብ ይዘው በኢትዮጵያዊ ሱሴ ስም የኢትዮጵያን ሕዝብ ሸጠዋል እያልን እየጮህን ነው። እውነተኛውና ትክክለኛው እነዚህ ሰዎች የትኛው ወገን ናቸው? የትኛው ጠላት ናቸው? ዛሬ ይሄ ሁሉ መፈናቀል፣ ይሄ ሁሉ መራብ፣ ይሄ ሁሉ መከራ የለማና የአብይ ስርዓት የ8 ወር ውጤት ነው። የ8 ወር ውጤት እነሱ ያደረጉት ውጤት ነው። በእነሱ አመራርነት ድክመት የመጣ መፈናቀል ነው። ቢሆን ኖሮ እኔም ኡኡ አንተ መምራት ስላቃተ ነው ዶክተር አብይ ውረድል ነበር። የበሰበሰው ስርዓት ያጠፋው የከፋፈለን የለያየን ስርዓት ስር ነቀል መፈንቅለ መንግስት አድርጓል እንዴ ዶክተር አብይ? እኔ እማከብረው እምወደው ታማኝ በየነ የተናገረው ንግግር አለ። እነዚህን ሰዎች ስደግፍ እኔም ተግደርድሬ እንደ ሕፃን ልጅ ብርቱካን ወይም ከረሜላ አይቼ አባቴ ናችሁ ወይም መላእክተኞቼ ናቸው አላልኳቸው። አጥኜ አይቼ ለውጡ ይጠቅማሉ፣ እነዚህ ሰዎች የምንፈልገውን ኢትዮጵያዊነት በልባቸው ይታየኛል ብዬ ቆም ብዬ ለተወሰነ ጊዜ ስከራከር እነዚህ ሰዎች የወያኔን ካባ ለብሰው ነው የመጡት እንጂ እውነት ወያኔን ለመታገል አይደለም የመጡት ብዬ እንዴት እንዲህ ትላለህ ተብዬ ተሰድቤያለሁ፣ ታማኝ እንዳለ። በኋላ ግን የዋናው ቁልፍ የሆነ በኦሮሞና በአማራ መካከል የመከፋፈልና የመለየት ኢትዮጵያን ማዳከምና መበተን አማራና ኦሮሞ ማባላት ነው ብሎ ወያኔ ከበረሃ መጥቶ ይዞ የመጣውን የፖለቲካ ስልካቸውን የማክሸፊያ መስመር መናገር ሲጀምሩ ይሄንን ወያኔዎች አይሉትም፣ አይናገሩትም፣ ሊያረጉም አይችሉም ብዬ አሁን መደገፍ አለብኝ ብዬ ደግፌያለሁ። ዛሬ ደግሞ ተነስቼ ወራት ባልቆጠሩት የተዘፈዘፈው የ27 ዓመት የእርስ በራስ ጥላቻና ስብከት ያመጣው መፈናቀል ለምን አልገደልክም ያፈናቀሉትን፣ ለምን አላሰርክም፣ ለምን አልረሸንክም ብዬ ደግሞ በአንድ ሳምንት ውስጥ እነዚህን ሰዎች ልጠላ አልችልም፣ ልቃወም አልችልም። ምክንያቱም የዚህ መፈናቀል የነሱ ችግር ብቻ ሳይሆን 27 ዓመት የመጣ የፖለቲካ ክፍፍልና ጥላቻ ነው። እነሱ በተቻለ መንገድ አንድ መሪ በአፍ ሸወደን፣ አንድ መሪ ቆንጆ ፓስተር ነው እንጂ ከልቡ አይደለም። መሪ እኮ ትልቁ ስራ እያንዳንዱ ወረዳና ቀበሌ ላይ ወርዶ ስራ አስኪያጅ ሆኖ አይሰራም። መሪ ትልቁ ስራ በሚዲያ የሚያደርገው ፕሮፓጋንዳ አቅጣጫ መስጠት ነው። እነ ኦባማ እነ ትራምፕ በየቢሮ ተቀጥሮ አይደለም የሚሰሩት። በመድረክ ላይ ሚዲያን ተጠቅሞ የሚናገሩት ንግግር ነው። መሪ አቅጣጫ ነው የሚሰጠው። መሪ በንግግር ነው አገር የሚመራው። ሌላ በየቀበሌ በየወረዳ በየአስተዳደሩ ዶክተር አብይ ለምን አልተቀጠረም አይደለም። እዚህ ሀብታሙ አያሌን እኮ የምወደው እኔ፣ ታማኝ በየነን የምወዳቸው እኮ ከአፋቸው የሚወጣው ቅንነት እንጂ ስልጣን ይዞ አገር መርተው ከነሱ ይሻላሉ ብዬ አይደለም የወደድኳቸው። ሀብታሙን ከመጀመሪያ ጀምሬ የወደድኩት ከአፉ የሚወጣ የ accent የንግግር ችሎታው ነው እንጂ ቀበሌ አስተዳድሮ ወረዳ አስተዳድሮ የአስተዳደር ችሎታውን አይቼ አይደለም። ሀብታሙ አያሌ ጠንካራ ኢትዮጵያዊ ነው የምለው። ከንግግር ያለፈ ሀብታሙ የሰራውን ነገር አይቼ አይደለም የምወደው። ዛሬ ግን ሀብታሙ የንግግር ችሎታውን በሚንቅበት ጊዜ ሀብታሙ በምንድን ነው የተደነቀው ብዬ ነው የምጠይቀው። የዶክተርን አብይ አክብሮትና ችሎታ የማደንቀው ከምላሱ ለኢትዮጵያ ሕዝብ የሚያስተላልፈው የአመራርነት direction ኢትዮጵያዊነት ነው። አብሮ መኖርን ነው። መቻቻልን ነው። መበታተንን ሳይሆን አብሮ መተቃቀፍን ነው። እንደ መሪ ከአፉ የሚወጣው ተጋደሉ ተባሉ ሲል አልሰማው። በምን ልቃወመው? በምን ልጥላው? በምን ይሄ ሰውዬ ኢትዮጵያ ሕዝብ አብሮ እንዳይኖር የሚበታተንና የሚያጠፋን ነው መሪ ብዬ ልቃወመው? እስኪ ንገሩ። ከተመረጠ ቀን ጀምሮ ስሰማ ኢትዮጵያኖች በአንድነት በአብረን መከባበር እንድንኖር ሲሰብክ እንጂ ያየሁት እሳትና ጭዶች ናችሁ፣ የድሮ ጡት ቆራጭ ነው፣ ይሄኛው ስርዓት አባይ ነው፣ ይሄኛው ስርዓት አምላኪ ነው፣ ይሄኛው ስርዓት እንዲህ ነው ሲል አልሰማው። ነገር ግን ኢትዮጵያ ውስጥ አሁን ለደረሰው hierarchy መፈናቀልና መጠፋፋት የዶክተር አብይና የለማ መገርሳ ወይም የገዱና የደመቀ team role ነው አይደለም። 27 ዓመት የተከመረብን የጥላቻ ስራ maybe እየገደሉ አለማስቆማቸው እቃወማለሁ። በእነዚህ ሰዎች ጨካኝ መሪ ባለመሆናቸው እቃወማለሁ። ትናንት ግን ጨካኝ መሪዎችን ለምን አሰራችሁ፣ ለምን አገደላችሁ ብዬ ነበረ ስጮህ የነበረው። ዛሬ ደግሞ ህዝብ ስርዓት አልበኝነት፣ አክቲቪስት ስርዓት አልበኝነት፣ ፖለቲከኛ ስርዓት አልበኝነት የነገሰባት አገር ነው የሆነችው። በየመንደሩ እኔ ነኝ ባለስልጣን የሚለውን እየለቀመ ካላሰረ ጨካኝ መሪ ሁን ካላልኩት በስተቀር ሆደ ሰፊ መሪ መኖር አለበት ብዬ እንዳልጠየቅ ሁሉ ዛሬ ደግሞ ዶክተር አብይ ቆፍጠን በልና ግደል ማለት ነው የጀመርኩት። የእኛ ህዝብ እኮ ሙቀት አንችልም፣ ብርድም አንችልም። ሲሞቀንም ሙቀቱን አንችልም፣ ሲበርደንም ብርዱንም አንችልም። ሁለቱም አስቸጋሪ ነው ለኛ። ለሰው ተውና ለእግዚአብሔር አስቸጋሪዎች ነን። ጥጋብ አንችልም፣ ራብ አንችልም። እንኳን ለመሪ ለእግዚአብሔር የምናስቸግረው ዜጎች ነን እኛ ኢትዮጵያኖች ስንባል። ትናንትና ሰዎች እስር ቤት ሞሉ፣ ግድያ በዛ፣ መፈናቀል በዛ፣ መንግስት እንዲያደረገ ስንል አሁን መንግስት አይደለም እኮ የሰፈር ዱርዬና ጎረምሳ እኮ ነው መጥረቢያና ገጀራ ይዞ መንግስትን እየተፈታተነ ያለው፣ እያፈናቀለና እያባረረ ያለው። እቺ ሰፈር የኔ ፎቅ ናት፣ እቺ መንደር የኔ ናት፣ ውጣ እያለ ያለው መንግስት አይደለም እኮ ዛሬ። የሰፈር ቦዞኔ በዘር በሽታ የተጠናወጠው ወያኔ ያበቀላቸው የዘረኞች ትውልድ ናቸው እኮ። የዚህ ሁሉ ተፈጥሮ ያመጣው ይመስል እንዲህ አጥንት የቆመ ዜጎችን በየመንደሩ ተበትነው በየበረንዳ ኡኡ የሚለውን ህዝብ ያየነው ተፈጥሮ በድላን አይደለም። ተፈጥሮ ፊቷን አዙሮብን አይደለም። የሰፈር ዱርዬና ወረበላ ያመጣው ችግር ነው። I know, fuck you ዶክተር አብይ፣ I know። ምክንያቱም ሁለት ቡድኖች የተጣመዳችሁ ነገር አያለው እኔ። ኢትዮጵያን ማፍረስ የፈለጉ ቡድኖች አሉ። ጀዋርም ዶክተር አብይን ይከሳል። የዶክተር አብይ team ም ይከሳል። መቀሌ ያለውም የወያኔ team ዶክተር አብይን ይከሳል። ዲያስፖራ ያለውም ኢትዮጵያዊ ነን ብለን ባንዲራ የለበስነው ተክደናል ብለን እንከሳለን። ማን ጋ ነው? የትኛው ካምፕ ውስጥ ነው ያሉት? ይህንን የሚገልጽልኝ ሰው ነው ያጣው። ወይስ እንደምትሉት እንደው ቀን ቀን ጀዋርና ዶክተር አብይ እየተካሰሱ፣ ጀዋርና ለማ መገርሳ እየተካሰሱ፣ ኦነግና የኦሮሞ ክልል ያለው ፖለቲካ ፓርቲ ተሸውደናል፣ ተሸጠናል ብሎ እየከሰሱ ማታ ማታ ቤተ መንግስት ይገናኛሉ? Really እንደዛ ብላችሁ ነው የምትገምቱት? እኔ ወንድሞቼ ኢትዮጵያኖች፣ ያቺ አገር ነገ ይቆጨናል፣ ነፍስ ይማር ብለን ለመናገር እናፍራለን። ዘረኝነት እየሰበክን፣ ልዩነት እየሰበክን፣ የዚህ መንደር እኔ ነች፣ የዚህ መንደር እኔ ነኝ ጀግና እያልን እየጨውን አሁን ራብ ነው፣ አሁን ራብ ነው። ነገ ሬሳ ማንሳት የማይቻልባት አገር እየፈጠርን እንደሆነ እያንዳንዳችን ሰው ከሆንን ቆመን እናስብ። ነገ ዛሬ ራብ ነው፣ ገንዘብ ልናዋጣ እንችላለን። ትንሽ ልናግዛቸው እንችላለን፣ ሩዝም ቢሆን ገዝተን። የእርስ በርስ እልቂት የተጀመረ ቀን ግን ገንዘብ መዋጮ አይመልሳቸውም። የተበላንባት መሬት መቀበሪያ እናጣባታለን። ማንም ሰው አይተርፍባትም። ወይ አሁን መንግስት ጨካኝውን፣ ስርዓት አልበኞችን፣ ጸብጫሪዎችን የመናገር መብታቸውን ተጠቅመው ህዝብን እያባሉ ያሉትን ግደል ማለት አለብን ለመንግስት። እነሱ ቢገደሉና እነሱ ቢታሰሩ ይሻላል። ምክንያቱም ዲሞክራሲ ለእኛ ሬት ሬት ስለሚለን አይጥመንም፣ ተፈጥሮም የለንም። ዲሞክራሲን practice በማድረግ አንችለው፣ ተፈጥሮ የለንም፣ አልታደልንም ለኛ። ባራ ሆኖ የማያውቅ ህዝብ እኮ ባራ ነበርኩ ብሎ የሚናገርባት አገር ናት እኮ። በ colony ተገዝቶ የማያውቅና ዓለም አልተገዙም የሚል ህዝብ አይ ተገዝቻለሁ እኔ ባራ ነበርኩ የሚል ህዝብ እኮ ነው። በግዴታ እኔ ተሸንፌ ነበር የምንል ህዝቦች ነን እኮ እኛ። መንግስት አዲስ አበባ ውስጥ ቁጭ ብለው የግል ሚዲያንና public ሚዲያን ተጠቅመው ግደለው፣ ፍለጠው፣ እረደው የሚሉትን እንዲህ አይነት ዲሞክራሲ አይቼ አላቅም በዓለም ላይ እንዲህ አይነት ዲሞክራሲ። ዛሬ እግዚአብሔር ነፍሳቸውን ይማር። የዘረኝነት ስዊዘርላንድ ላይ አይታችኋል። እስላም ወንድሞቻችን public media ላይ ቪዲዮ እየቀረጸ ያንን ሁሉ እልቂት የፈጸመው እንደዚህ አይነት የጥላቻ ስብከት ነው። ሌላ ምክንያት አይደለም። ወንድሞቻችን ደማቸውን ያፈሰሰው ሰው ናቸው እንደኛው። ቋንቋቸው እንደኛ ወይ ኦሮምኛ ወይ አማርኛ ወይ ትግረኛ ላይሆን ይችላል፣ ግን የሰው ልጆች ናቸው። ገዳዩም ሰው ነው፣ ሟቾቹም ሰው ናቸው። የአባታቸው የእናታቸው ገዳይ አይደለም። የፖለቲካ ዘረኝነት ስብከት ያመጣው ውጤት ነው። ነግበኔ በል ወንድሜ፣ ነግበኔ በል እህቴ። ጥላቻ በአስተሳሰብ በስብከት የሚመጣ ነገር ነው። ሰይጣን ተቀላቅሎበት የሚያመጣው መንፈስ ነው።
አንዳንድ ጊዜ ምን እላለሁ፣ ወይ ለይቶላት ያቺ አገር ተላልቀን እልቅ ብለን ንጹህ ህዝብ ከቀረ የቀረው ካለቀው ተምሮ እንደ አዲስ እንበዛ ይሆናል እላለሁ። ለምን ወይ ወደ እልቂት ገብተን ያሸነፈው አሸንፎ የቀረው ህዝብ ቀርቶ እንደ ሩዋንዳ ከዚህ በኋላ ዘረኝነት መጨረሻውን አይተናል ይብቃ ብሎ መንግስት ወይም ዓለም የሚሆን ቀሪ ሰው ወደዚህኛው ስህተት አልመለስም ብሎ በህግ ዘረኝነትን የሚናገር ወንጀለኛ ነው ብሎ በዓለም አቀፍ በአገሩ ህግ ላይ እንደ ሩዋንዳ ይደነግግ ይሆናል። በብሔርና በቋንቋ መደራጀት ወንጀል ነው ብሎ ኢትዮጵያ ውስጥ ህግ ይራቀቃል ብዬ አስባለሁ። አንዳንድ ጊዜ እንዲህ የተተረማመስን ከምንቀጥል ወይ እልቂቱ ይለይለትና ያሸነፈው ሰው የቀረው ሰው ካለ ከእልቂቱ ተምሮ ቆም ብሎ እንዲያስብ ያደርግ ይሆን እንዴ እላለሁ። እስከ መቼ ነው እንደዚህ የምንቀጥለው? እስከ መቼ ነው ሰዎች በረሃብ አለንጋ እየተገረፉ? እስከ መቼ ነው ዲያስፖራ ታማኝ በየነ በዚህም በዚህም ሲወጣ ታማኝ ወጣ አልለመንክም፣ ዲያስፖራ ገንዘብ አላዋጣም፣ ዲያስፖራ እንዲህ አላረገም። አንዳንድ ጊዜ እኮ ገንዘብ ማዋጣቱ ራሱ እኔ የአንድ ለነጋዴዎች ገንዘብ መሰብሰቢያና በእነሱ ስም መነገጃ ሰበብ ነው እንዴ እያልኩ ነው። ገንዘቡ ራሱ እውነት እነዚህ የሚዋጣው ጋር አንድ አንድ ጣሳ ሩዝ እንኳን የሚደርሳባቸው አይመስለኝም ከተፈናቀለው የህዝብ ቁጥር ስናይ። ዛሬ አስቡ፣ በሱሉልታ አካባቢ የምንሰማው ሰቆቃ ገና ቤታቸው ሳይፈርስ ሊፈርስብን ነው እምዬ በእናት በባንዲራ በምን አብይ ያዝልን ብሎ የሚጮው ለቅሶችን ስንሰማ መንግስት ውስጥ ለውጡ ከተስተካከለ እኛም ተጠያቂ ነን የሚሉ ትናንት መሬት የሸጡ የዘረፉ ያዘረፉ ደላላዎች ዛሬ ነውጡን እያናወጡት ያሉት የአብይ ጉያ ስር የተሰገሰጉ ናቸው። አብዛኛዎቹ ተመልከቱ። Public media እነ ደሩ ዛረሩ የሚያደርጉትን ተመልከት። የለማ መገርሳ የዛሬ ስንት ዓመት የተናገረውን ንግግሩን ዛሬ እንደተናገረ ተደርጎ ይተላለፋል። ዛሬ እንደተናገረው ለምንድን ነው ይሄ የሚደረገው ብሎ ግን ቆሞ የሚያስብ ሰው የለም። ለእኔ እንኳን እሱም page የላከልኝ ለማ ምን ነክቶት ነው? ለማ በቃ ይሄን ያህል ግልጽ ወጥቶ ሸወደን መስፍን የሚለኝ እኔ ለማ አይደለሁም። እንደናንተው ነው በሚዲያ አይቼ የደገፍኩት እንጂ የለማም አማካሪ አይደለሁም። ለማም አምላኬ አይደለሁም። ዶክተር አብይም አምላኬ አይደለሁም። ለኢትዮጵያ ለውጥ ያመጣል ተብሎ የሚታሰብ ከሆነ የሚቻል ከሆነ ለማና ዶክተር አብይ ተረሽኖ ኢትዮጵያ ነፃ ብትወጣ እጄን አውጥቼ ደግፋለሁ እኔ የተሻለ የሚገኝ ከሆነ። ነገር ግን የለማና ሀብታሙ አያሌው ስገባ ስለሰማሁት አሁንም እንዲሰማኝ እፈልጋለሁ። የንግግር ችሎታውን የለማን የአብይ የንግግር ችሎታውን በምላስ ብቻ እንደለልም ሲል እሰማለሁ። እኔ ሀብታሙ አያሌውን ያፈቀርኩት ንግግሩን እንጂ ስራውን አይደለም። ንግግሩ አጣይና አባይ አይደለም። ዶክተር አብይ መልካም ንግግሮች ናቸው። አንድ መሪ ደግሞ እነ ኦባማ የተወደዱት ከአፋቸው በሚወጣ ንግግር እንጂ ኦፕሬሽን ስራውን ኦባማ በየቦታው እየሄደ ሰርቶ አያውቅም። ግን በሚሰጣቸው direction ና መግለጫዎች ከአፉ የሚወጣው ንግግር ነው አፉን አስከፍቶ አሜሪካኖች ኦባማ hero የሚሉት። ዶክተር አብይም ለእኔ በንግግር hero ነው። አስታራቂ፣ አገናኝ፣ አፋቃሪ እንጂ በለው ይሄ ትምክተኛ ጠባብ ሲል አልሰማሁም ከተሾመ ቀን ጀምሮ። ስለዚህ እያንዳንዳችን በንግግር የተወደድነውን ያክል ተናጋሪን ንግግሩን ማክበር ነው ያለብን እንጂ በንግግር አታለለን ብሎ ራስን እንደ መስደብ ነው የሚሆነው። ታማኝ በየነ እኮ ከአፉ የሚወጣው መልካም ንግግሩን ነው የምወደው እንጂ ታማኝ ቀበሌ አስተዳድሮ በአስተዳዳሪነቱ የተሻለ መሪ ነው ብዬ አይደለም የምደግፈው። ከአፉ የሚወጣ ግን ሁሉንም በአንድ አይን አይቶ ስለሚታገል ነው። ሌሎችም አብይና ለማ ኢትዮጵያዊ ሱሴ ነው ብሎ መምጣት ኢትዮጵያዊ አይደለንም ብሎ ክዶ አያውቁም ከመጀመሪያው። ከነሱ በላይም ደግሞ በዜግነት ኢትዮጵያዊ የሚሆን የለም። በምንም ተአምር ኢትዮጵያዊ ብሎ መምጣት ነበሩ እንጂ ኢትዮጵያዊ ሆነው እንዴት ያታልሉኛል? እኔ ሌላ ዜጋ ነበሩ እንዴ? አንድ ኬንያዊ ኢትዮጵያዊ ነኝ ብሎ ቢመጣ okay አታለለኝ ልለው እችላለሁ። አንድ የሆነ አረብ ኢትዮጵያዊ ነኝ ብሎ ካባ ለብሶ ቢመጣ አዎ አታለለኝ። ለማና አብይ እኛ እንኳን ባንላቸው ከኢትዮጵያዊነት ሌላ ዜግነት ምን አላቸው? ምን አላቸው ከኢትዮጵያዊ ዜግነት ውጪ? ኢትዮጵያዊ አይደለውም የሚል ንግግርም አይደለንም የሚሉ ያሉ እንኳን ኢትዮጵያ ትፍረስ ያሉ እንኳን እኮ ዛሬ ኢትዮጵያ ውስጥ ገብቶ ኢትዮጵያዊ ነን ብሎ በምርጫ ቦርድ ውስጥ ተመዝግበው በኢትዮጵያዊነት ለመወዳደር እኮ እየሮጡ ነው ያሉት። እኔ እስከማውቃቸው እኔም ኦፒዲኦ ውስጥ በማገለግለው ኤርሚያስ ለገሰም ሲያገለግል የነበረ ጊዜ ኢትዮጵያዊ ዜግነት ይዘን ለኢትዮጵያ ፖለቲካ እንጂ ስንታገል የነበረው አንድም ቀን ኢትዮጵያዊ አይደለንም ብለን ተናግረን አናውቅም። የምን ካባ ለብሰው ነው የሚያታልሉ? ኢትዮጵያዊ አይደለውም ሲል የነበረ ሰው እኮ ነው ካባ ለብሶ አታለለ ልንለው የምንችለው። አላሉም ብለውም አያውቁም። ስንወቅስ ስንናገር ለውጡን በማፍረስ ከሆነ ቀጥተኛ ተቃዋሚ ሆነን መቅረብ ነው። ለመደገፍ ጠዋት ለመርገም ማታ መሆን የለብንም። በዚህ አጋጣሚ ታማኝ ያለው ነገር እደግመዋለሁ። ሮጬ እንደ ሕፃን ልጅ አላቀፍኳቸውም። ሮጬ እንደ ሕፃን ልጅ ትቻቸው አልወጣም። ለውጡን ዛሬ ለማና አብይ ከአቅማቸው በላይ ነው። አዎ ነው። በሞላ በየአቅጣጫ ከውስጥም ከውጭም አቅማቸው መቆጣጠር የደረሱበት በላይ ሆኖባቸዋል። ከውስጥ ለውጡ ያስኮረፋቸው አሉ። ከውጭ ደግሞ ኢትዮጵያ በዛ መልክ መቀጠሏ የማይፈልጉ ቡድኖች ተጋብተው ነው ያሉት። ማየት እንችላለን። የነ ጀዋር ከነ አሉላ ጋር ያላቸውን፣ የነ ጀዋር ከነ ዳንኤል ብርሃኔ ጋር ያላቸውን፣ የነ ጀዋር ከነ ሚሚ ስብሐቱ ጋር ያላቸውን ሁለቱ በሚፋተጉበት እኮ ነው ስንት አያሌ ወጣት የረገፈው በፊት። ዛሬ ግን ሁለቱ ተጋብተው ጠላት የሆነው ለማና አብይ ናቸው መሃል ላይ። ስለዚህ እኔ ለማንና አብይን ስደግፍ ኦሮሞ በመሆናቸው አይደለም፣ ከኦሮሞ ቤተሰብ በመምጣታቸው አይደለም፣ ኢትዮጵያዊ ሱሴ ስላሉም አይደለም። ኢትዮጵያዊ ናቸው። ተጠራጥሬያቸውም አላውቅም ከዱሮም ጀምሮ ኢትዮጵያዊ ዜጋ እንደሆኑ ቢክዱ እንኳን ሊሆኑ አይችሉም። አረብ ሊሆኑ አይችሉም። ፈረንጅ ሊሆኑ አይችሉም። ኢትዮጵያዊ ናቸው። ኢትዮጵያ ምድር ላይ ተወልዶ ኢትዮጵያዊ አይደለውም የሚለኝ ሰው የቃዠ ወይም የታመመ ነው ለኔ። ሊሆን አይችልም። ተፈጥሮ ነው እዛ ቦታ ላይ የወለደቻቸው። ኢትዮጵያዊ ሱሴ ብሎ ስለመጡ እኔ የምታለልበትና የምማለልበት አይደለም። ሕፃን ልጅ አይደለሁም። ኢትዮጵያዊ ሱሴ ያልሆነውን ነኝ ሊለኝ ቢል ኖሮ ነበር የምታለለው። የተናገሩት ግን reality ስለሆነ ነው የደገፍኳቸው። አማራጭ ማቅረብ ነው። አማራጭ አሁን ባለው ሁኔታ ወይ ወያኔዎችን welcome ምሕረት እናርግላችሁ ብትለምኑንም አንመጣም ብለዋል እንጂ እነሱም ደግሞ እኛ ብትለምኑን ትለምኑን አላችሁ፣ ብትለምኑን እንኳን ግን እኛ ተመልሰን አንመጣም ብለናል። ወይ እንግዲህ ቄስና ሽማግሌ አዛውንት ይዘን እናንተው ትሻላላችሁ ተመለሱ ባካችሁ ወደ ቤተ መንግስት ብለን እንለምናል። ካልቀረ ምንድን ነው የምናደርገው? ለማ ሱስ አማራ ማፈናቀል ነው።
እናንተ ችግሩ እኮ የተፈናቀለው ቤት የሚፈርሰው በሙሉ አማርኛ ስለተናገረ አማራ ነው ብላችሁ ነው የምታስቡት። እንዲህ የምትሉት ደግሞ የወያኔ ካድሬዎች ናቸው። አብዛኛዎቻችሁ የአማራ ልጆች አይደላችሁ። እንዴት ነው አንድ ሰፈር አማራ ብቻ ተሰብስቦ ቤት ይሰራል ብላችሁ የምትገምቱት? እንዴት አንድ ሰፈር የአማራ ሰፈር ብቻ ሊሆን የሚችለው? ዶማነታችሁ ካልሆነ በስተቀር አማራ ከሌላ ህዝብ ጋር አይኖርም ማለት ነው። ጎረቤቱ ሌላ ሰው ቤት አይሰራም ማለት ነው። ሌላው አማርኛ ተናጋሪ አማራ ነው ብላችሁ የምትወስዱ ከሆነ እንዴት አማራ በአንድ ሰፈር ሊሰፍር ይችላል? አሁን ከቤት የፈረሰባቸው የኦሮሞ ልጆች የሉም? ወላይታ፣ ጉራጌ፣ ሲዳማ፣ አፋሩ፣ ጋምቤላ አይሰራም እዛ አካባቢ? እንዴት ነው አማራ ብቻ አንድ ቦታ ቤት ይሰራል ብላችሁ የምትገምቱ? እንዲህ የምታስቡ ጨቅላ ጭንቅላት አስተሳሰብ ያላችሁ ነው። እኔም ማምነው አማራ ብቻ አንድ ቦታ ጎረቤት ለጎረቤት አማራ ብቻ ከአንድ ሰፈር መጥቶ ቤት ይሰራል ብዬ አላስብም። ሰው እንደ እጣው ነው ቤት የሚገዛው እንጂ አማራ ተሰብስቦ አንድ ሰፈር ያርፋል ብዬ አልገምትም። በምን መለኪያ? ሰውም እንደዛ አይነት ባህል የለው። አማራ አማራን ፈልጎ የሚሰራው እንደ እድሉ ከገበሬ ቤት ይገዛል፣ እንደ እድሉ ቤት ይሰራል። እዛ አካባቢ ኦሮሞ ሊኖር ይችላል። እዛ አካባቢ ትግሬ ሊኖር ይችላል። እዛ አካባቢ አፋር ሊኖር ይችላል። እዛ ጉራጌ ስልጤው ሊኖር ይችላል። ዝም በል አንተ በሽተኛ። አዎ ነገርኩ እኮ በሽተኛ ከኔ ባሰ ነው በበሽታ የሚሳደበው ብያለሁ። ፍስሐ እኮ እናንተ የተቃጠላችሁ በለሴ ከእጃችሁ የጠፋ ለምን አታሩ? ያማችኋል የዚህ አይነቱ ችግር። ስለዚህ ወያኔዎች ተመልሳችሁ ወደ ቤተ መንግስት አትገቡም። ካሁን በኋላ አትልፉ። እናንተ ለነገሩ ቤተ መንግስት አይደለም መቀሌ የተደበቀውን ምሽግ እንዳይፈርስ ነው ግልቢያችሁ እንጂ አሁን ቤተ መንግስትን አይደለም እየተመኛችሁ ያላችሁ። እዛው ይባሉ እኛ ልማታችንና ጌታቸው ረዳ ብለዋል እኮ እኛ busy ነን ብለዋል። Busy ነን እኛ ለወጣቱ ስራ በመፍጠር ነው። ግማሹ ግን ወታደራዊ ስልጠና ነው busy ያደረጋችሁ። ህፃናቶችን ወደ ውትድርና ካምፕ እየለቀማችሁ ነው። ወጣቱን ስራ ለማስያዝ ሳይሆን busy የሆናችሁት እናንተም ወጣቱን ወታደራዊ ስልጠና እየሰጣችሁ ነው busy ያደረጋችሁት። መሀል ሀገር ግን እንዲተረማመስ የምትፈልጉት የተመሸገው ምሽግ ወደኛ መጥቶ ይፈርሳል ሀገር ሰላም ከሆነ ብላችሁ ነው የምትሉት እንጂ ወደ ምኒልክ ቤተ መንግስት ተመልሳችሁ እንደማትገቡ እርግጠኛ ነኝ። እሱም 100% እተማመናለሁ። ለእኛ ያልሆነች አገር ትርምስምሷ ትውጣ ፍርስርሷ ይውጣ ያላችሁትን ስራ ነው እየሰራችሁ ያላችሁት። ያንን የሚያግዟችሁ ቡድኖች አሉ አውቃለሁ እኔ። ኢትዮጵያ እንድትፈርስ የሚፈልጉ የኦሮሞ elite ኦች አሉ። የድርሻችን ይዘን እንወጣለን ብሎ ህልም የሚያልሙ ማለት ቅዠት ውስጥ ያሉ ተኝቶ የሚቃዡ አሉ። አገር ከተበተነች ለእኔም የድርሻ ትደርሰኛለች፣ እሷን ይዤ እወጣለሁ፣ ኢትዮጵያ የምትባል ስም መስማት አልፈልግም የሚሉ ቅዠታሞች አሉ። እንደናንተ የሚቃዡ ማለት ነው። ከነሱ ጋር ተጋብታችኋል ዛሬ። ከነሱ ጋር ጋብቻ ፈጥራችኋል። ይሄ ደግሞ አይሳካም። ያለቀው አልቆ ኢትዮጵያ ትቀጥላለች እንጂ የኢትዮጵያ ሕዝብ አይፋታም፣ አይፋታም። ተፋቶ መኖርም አይችልም። ተፋተን መኖር እንደማንችል ነው የተጋባ ነው የተቀየጥ ነው። አባይ ነጭ አባይና ጥቁር አባይን መክፈል ይቻላል? መለየት ይቻላል? መገደብ ይቻላል? አይቻልም። የኢትዮጵያ ሕዝብ ከአሁን በኋላ ያለውን ኦሮሚያ ለብቻ ወጥቼ ትግራይ ለብቻ ወጥታ እንደ አገር አገር ሆኜ ቀጥላለሁ ብላችሁ የምታልሙ ብትኖሩ እንኳን እናንተ ለመዝረፍ አሁን ለጊዜው ለመኖር እስከምትኖሩ ድረስ ከመታሰር ከመጠየቅ ለማምለጥ እንጂ ለትግራይም ለኦሮሞ ሕዝብም አስባችሁ ተጨንቃችሁ እንዳልሆነ እርግጠኛ ነኝ፣ እርግጠኛ ነኝ። ለውጡን ለማደናቀፍ የሚፈልጉ የአባዱላ ካድሬዎች በሙሉ በሙሉ ከጀዋር ጋር ከህወሓት ጋር እየሰሩ ነው። እኔ ልንገራችሁ፣ የአባዱላ ቡድን survive እያደረገ ነው። ኦፒዲኦ ውስጥ እያንሰራራ ነው። አባዱላ ደግሞ በዚህ በጣም የተካነ ጥበብ ያለው ሰው ነው። ምክንያቱም የኦፒዲኦ ካድሬ በሙሉ አባዱላ ነው የመለመላቸው። የሱ ግርፍ ናቸው፣ የሱ ልጆች ናቸው። አንዱ ጀዋር ነው። እዚህ እኮ አባዱላ ሚኒሶታ የመጣ ጊዜ እኮ ክብር እንግዳ አድርጎ ተቀብሎ ሲያስተናግዱ የነበሩ እነ ጀዋር ናቸው። እንኳን አገር ቤት ገብቶ ዛሬ እነ አለሙ ስሜ ለውጡን አመጡ ከሚባሉ የነ ለማ team ናቸው። እሱ ላይ የሚደረገው ዘመቻ እኮ የዛ አንዱ አካል ነው። የነለማን ቡድን ጠላት አድርጎ ነው የፈረጁት። ሌባ አድርጎ ነው የፈረጁት። አገር የሸጡ እነ ጁነዲን ሳዶ ግን አበባ ተሰጥቷቸው ነው ሲቀበሉ የነበረው። ጀግና ተብሎ እኮ ነው የነ ጀዋር ለውጥ አቀንቃኝ ሆነው አብረው የሚሰሩት። ወያኔን ያንበረከኩና የታገሉና አለሙ ስሜ ግን ዛሬ ጠላት ናቸው ለኦሮሞ ተብሎ ነው campaign የሚደረግባቸው። አንዱ እነ ለማ team ውስጥ ትልቅ role ሲጫወት የነበረ አለሙ ስሜ ነው። ዛሬ ግን አለሙ ስሜ ጠላት ሆኖ ኢትዮጵያ ውስጥ እኮ ኢህአዴግ ውስጥ ያለ ካድሬ በሙሉ ወንጀለኛ ነው ካልን ከጠቅላይ ሚኒስቴሩ ድርጅቱ እንደ ድርጅት በሙሉ ተጠያቂ ነው። በሌብነት የምንከሳቸው ከሆነ አንድም ከደሙ ንጹህ የሆነ በዛ መንግስት ውስጥ ስራ የሰራ እኔም ቢሆን ኤርሚያስ ለገሰም ቢሆን ሀብታሙ አያሌው ፍንጥርጣሪ ደርሶብናል። እዛ member ሆነን ID ከያዝንበት ቀን ጀምሮ ማንም ንጹህ የለም እንጠየቅ ካልን ማለት ነው። ነገር ግን ይቅር ተባብለን ነው ወደፊት እንድንራመድ። ከዶሮ በሬ የሰረቀው ዶሮ የሰረቀውንም በየመጠናቸው ይቅር ተባብለን እንደ አዲስ መንፈስ አገር ወደፊት እንቀጥል ተብሎ እንጂ የሰረቀውን ሂሳብ ማወራረድ ከሆነ አንድም ንጹህ ከደሙ ንጹህ የሆነ የለም። ግፋ ብል ውስኪና ጥሬ ስጋ ጉቦ ያልበላ ካድሬ የለም ኢህአዴግ ውስጥ ሰርቶ ማለት ነው። ንጹህ ነኝ የሚል የለም። የሰው ደም በ syringe ያልመጠጠ የለም። የአመጣጠጡ መጠን ይለያይ ይሆናል። ትልቁ በሬ ሲታረድለት ትንሿ ዶሮ በልታለች። ስለዚህ ሌባ ሌባ ነው፣ ትልቅም ይሁን ትንሽም። ስለዚህ ዛሬ የዓለሙ ስሜ ሌብነት እየወጣ የሚለጠፈው የነ ለማ team ማዳከም አንዱ ስትራቴጂ እንጂ ዛሬ ገበሬ የሚፈናቀልበት መሬት የሚፈናቀልበት ድሃ የሚያለቅስበት መሬት ቆሞ የሸጠው ዲያስፖራና የኦፒዲዮ ካድሬ ነው። ደላላ ሆኖ የሸጠው፣ መብራት ያስገባው፣ ገበሬውን ሽጥና መንግስት ከሚወስድብህ አንተ ሸጠህ ውጣ ብሎ አስማምቶ ያሸጠው ዛሬ የሚያፈርሰው ነው ተመልሶ። አፍራሹም እሱ፣ ትናንት የሸጠውም እሱ። አፍራሹም እሱ ነው፣ ትናንት የሸጠውም እሱ ነው፣ ደላላውም እሱ ነው፣ ዛሬ አስፈራሹም እሱ ነው። ራስ ገሎ ራስ መቅበር፣ አልቆሞ አልቅሶ መቅበር ማለት ነው። ራሳቸው ገለዋል። በመግደላቸው መጠየቅ ሲኖርባቸው እንደገና ራሳቸው ቆሞ እያለቀሱ ደግሞ እየቀበሩ ነው የኢትዮጵያን ሕዝብ ምስኪን። እንዲህ አይነት አገር ናት ኢትዮጵያ። ስለዚህ ወንድሞቼ ኢትዮጵያኖች፣ መብቴው ገንዘብ ማዋጣት አይደለም አሁን ያለውን ችግር የሚፈታው። ገንዘብ ለጊዜው ሩዝ ሊገዛላቸው ህይወታቸውን ሊያገግም ይችላል። ዘላቂነት ግን ዘረኝነት ወዴት ይዞን መፈናቀሉን እንኳን public media ላይ የምናየው ኦሮሞ ከኔ ኦሮሞ ተፈናቅያለሁ ከኔ ውስጥ ብሎ ይለጥፋል። የኔም እኮ ከቤኒሻንጉል ተፈናቅሎ ይኸው በረንዳ ተኝተዋል ብሎ ይለጥፋል። አማራውም ይኸው እዚህ ጋር ተፈናቅለዋል ብሎ ይለጥፋል። ሌላውም ይለጥፋል። የተፈናቀሉትን እንኳን ማታገያ ነው። ከኛ ብቻ ነው እንዴ? ከእናንተም እኮ ሰው ሞቷል። ከኛ ብቻ ነው እንዴ? ከእናንተም ሌባ አለ እንደማለት ማለት ነው። እኔ ብቻ ነኝ እንዴ የሰረቅኩት? እከሌም ሰርቋል እንደማለት። የራሱን ሌብነት ከመጠየፍ ይልቅ እከሌም ሰርቋል እኮ ማለት ነው የተያዘው። እከሌም እኮ ተፈናቅሏል ማለት ነው የያዘው። ምክንያቱም በሰፈራችን የኔ ነው ያልነው ሰው አለ። ሰው ግን ሲሞት ሬሳ እንጂ የእከሌ ሰው ተብሎ አይታወቅም። ሰው ሲሞት ሬሳ ኦሮሞ፣ ሬሳ አማራ፣ ሬሳ ትግሬ አይባልም። ሬሳ ሬሳ ነው የሚሆነው። በቃ አለቀ። የየትኛውም ዘመድ አይሆንም። አሁን ለዘሬ ብሎ የሚጮሁ ሰዎች ዘሩ ተቸግሮ ግን ገንዘብ አያዋጡም። ዘረኝነትን ጮሆ ግን የሚያፈናቅሉ ሰዎች ችግራቸውን ለመጋራት የሉም፣ ይደበቃሉ ወደኋላ። አሁን እውነት የጌዲዮን ተወላጅ ብቻ ውጭ ሀገር እንግዲህ ዘሩ ጌዲዮን ነው የተፈናቀለው ካልን የጌዲዮን ተወላጅ ብቻ ውጭ ሀገር ቢቆጠር 50,000 60,000 ሰው የለም። አንዳንድ ዶላር ቢያዋጡ በአንድ ደቂቃ 50,000 60,000 ብር አይዋጣ። ዘራቸውን የሚወዱ በፌስቡክ እንጂ ተቸግረው ሲራቡና ሲጠሙ አንድ ብር አያዋጡ። መስፍኔ HIV ያለበት ሰው ቶሎ ይሞታል አሉ። አንተ ምንድን ነው? እኔ ስሞት ስጋዬን ትበላለህ፣ ተዘጋጅ። እኔ ሞትኩ ቀን ስጋዬን ተልትለህ ትበላለህ፣ ለአንተ ያመጡልሃል። አድራሻ ላክልኝ። በእኔ ሞት አንተን የሚያስደስትህ ከሆነ፣ የእኔ ሞት አንተን የሚያስደስትህ ከሆነ ትበላለህ። አንተም አሁን ሰው ነኝ ብለህ ተቆጥረሃል። እኔ ስሞት በHIV የሚሞት ሰው ቶሎ ይሞታል። ሞት እኮ ነውር አይደለም። ቆሞ መዋረድ ነው መጥፎ። ቆሞ መጥፎ ሰው መሆን ነው መጥፎ። ሞት እኮ ሀብታም ሆነ ድሃ ሆነ የታመመ ሆነ ያልታመመ ያንን አይሮፕላን ሞት አላየህም እንዴ? HIV ስላለባቸው ነው ቶሎ የሞቱት። እንደናንተ አይነቱ ደንቆሮም ኢትዮጵያዊ ነኝ ብሎ ተቆጥሮ ኢትዮጵያዊ ነን ትላላችሁ። ስለዚህ አልዬ ደውልላለሁ፣ አንዴ ልጨርስና። ስለዚህ ወንድሞቼ መፍትሄውን ነው መፈለግ ያለብን። እኛ ዋናው ችግሩ ዘረኝነት ነው። ሰውን ያፈናቀለው፣ ቤት የሚያስፈርሰው፣ ያራበው፣ ያስጠማው እያልን ዘረኝነትን ግን እንደራጅ ብለን ደግሞ እንሰብካለን። ብብሽ ለምን አስወጣዋለሁ? እኔ ስላስወጣሁት እኮ አይለወጥም። ለምን ስጽፍ አይውልም? ለእኔ ሞት እኔ ከላይ እንጂ የተሰጠኝ በሱ እርግማንና ምርቃት እዚህ ምድር ላይ አልኖርም። ያዳምጥ ቁጭ ብሎ። ለምን አስወጣዋለሁ? እኔን እንደዛ ስላለኝ ስላላለኝ የሚበርደኝ የሚሞቀኝ ልጅ አይደለሁም። እኔ ለምን አስወጣዋለሁ? ያዳምጥ። እያረረ እየደበነ እኮ ነው የሚጽፍልኝ እኮ። የሚደግፈው አንድ ፓርቲ አለ ወይም የሚደግፈው አንድ ዘር አለ። ያ እሱ የሚፈልገው ተልእኮ ከሽፎብኛል ስለሚል ነው የሚጽፈውና እርር ድብን እያለ ያዳምጠኝ እንጂ ለምን አበራዋለሁ? ቢብሽዬ እኔ እኮ የሚናደዱ ሰዎች ሲያዳምጡኝ ነው ደስ የሚለኝ። ቆሽታቸው እያረረ ነው የሚያዳምጡኝ። ለምን አባርረዋለሁ? እንዲሰማኝ ነው እንጂ የምፈልገው። እንደውም ሲወጣ ነው እንደውም የምናደደው ጥሎኝ። እና ይህንን ይመስላል እንግዲህ። እርዱ። መርዳት ራሳችን አፈናቅለን ራሳችን የምንረዳ ከሆነ ዋና መፍትሄውን መፈለግ ምንድን ነው? ነጮች ኢትዮጵያ ውስጥ ያለ ፕሮጀክት ሲሰጡ ከድህነት እንድትወጣበት አይደለም የሚሰጡ፣ በየጊዜው አንተ ተረጂ እንድትሆን ነው የሚፈልጉት። ሰርተህ አንተ ተለውጠህ ቀጥሎ ለማኝ እንዳትሆን አይደለም። ሁል ጊዜ እየለመንክ እየለመንክ እጃቸውን እንድትጠብቅ ነው የሚፈልጉትና እኛም ዋናው መፍትሄው ዘረኝነት ነው ህዝብን የሚያስለምነውና ዘረኝነትን አቁመ ለማኝ እንዳይኖር ማድረግ ሲኖርበት ራሳችን እያፈናቀልን ራሳችን መልሰን ገንዘብ አዋጡ ይላል መንግስትም። መንግስት ለዚህ መፈናቀል መፍትሄ መስጠት ሲገባው ሰዎች ሲፈናቀሉ የሚያፈናቅሉትን ሰዎች ላይ እርምጃ መውሰድ ትቶ ከተፈናቀሉና ከራባቸው በኋላ ገንዘብ አዋጡ ብሎ በሚዲያ ወጥቶ ይለምናል። አንዳንድ ጊዜ የዶላር እጥረት ስላለበት ነው እንደ መንግስት ህዝብን እያፈናቀለ ገንዘብ የሚለምንበት ሁሉ ይላሉ። አንዳንድ ጊዜ እኔ ሳስበው ማለት ነው። አንዳንድ ጊዜ የዶላር እጥረት፣ የዶላር ምንዛሪ በድሃ በምስኪኑ ይሆን እንደ ኢትዮጵያኖች አይጨክኑም እያለ እያዋጣን ስለምንልክ የዶላር እጥረቱን በዚህ በኩል እየለቀመ ነው እንዴ? ፖለቲከኞች እኮ አያፍሩ፣ ይህንንም ሊያደርጉ ይችላሉ የሚል እጠራጠራለሁና እንግዲህ ታማኝ ወጥቶ ለምነዋል። ሁልጊዜ በልመናው ነው የሚታወቀው። ወጥቶም ካልለመነም ስድብ፣ ወጥቶ ካልተቃወመም ስድብ፣ ሄዶ ከደገፈም ስድብ፣ ሁሉንም ችሎ ነው የሚያደርገው። እኔ ሁልጊዜ እንደ ትናንቱም እንደ መቼም ለታማኝ በየነ ትልቅ ክብር ነው ያለኝ። እንደ ሕፃናቶች ጠዋት መርቆ ማታ አይራገምም። ምክንያታዊ ነው የሚናገረው። በምክንያት ይደግፋል፣ በምክንያት ይቃወማል። አንዳንዶቹ ጠዋት ከእንቅልፋቸው ሳይበር ላይ አይቶ ድጋፍ ካዩ ይደግፋሉ። ማታ ሳይበር ላይ ጥላቻ ካዩ ማታ ጥላቻን ይሰብካሉ። የራሳቸው ቋሚ አቋም የላቸው። እንደ ማዕበል ላይ ውሃ ነው። ወዲህ ከነፈሰ ወደዚህ ይነፍሳሉ፣ ወዲህ ከነፈሰ ወደዚህ ይነፍሳሉ። ስለዚህ ይህንን ነው ለማለት የምፈልገው። መልካም ጊዜ፣ መልካም ቆይታ።